የልብ በሽታን እንዴት እንከላከል የሚለውን ነው የምናየው። ልብ ደምን በሰውነታችን ውስጥ ማሰራጨት ዋናው ተግባሩ ነው። ልክ በመስኖ ላይ የሚሰሩ ሰዎች ጀነሬተሩ ውሃውን ከጉድጓዱ ወደ ሌላ ቦታ እንደሚያመላልስና እንደሚያሰራጭ የልብም ስራ እንደዚሁ ነው። የልብ በሽታን የሚያመጡ አጋላጭ ሁኔታ ተብሎ የሚጠቀሱት የመጀመሪያው ኮሌስትሮል ያለባቸውን ምግቦችን አብዝተን መመገብ። ምክንያቱም ደምን ስለሚያደርጉ እነዚህ ኮሌስትሮል ያላቸው ምግቦች አይመከሩም። ሁለተኛ ደም ግፊትና ደም ማነስ ካለ ለልብ ህመም በጣም predisposing factor ነው የሚሆነው ማለት ነው። ደም ግፊትና ደም ማነስ ያለባቸው ሰዎች ልባቸው ላይ effect ስለሚኖር የልብ በሽታ ወይም heart failure የልብ ድካም ያጋልጣቸዋል ማለት ነው። ሌላው ስፖርትን አለመስራት። ልባችን እንደ ሌሎች ጡንቻ አካላት ጡንቻው muscle ኡ መጠንከር አለበት። Relax እና contract መሆን ስላለበት ስፖርት ማሰራት፣ aerobic የሆኑ ስፖርቶችን በየቀኑ ለ30 ደቂቃ መስራት የልብ ጤንነትን በጣም ይጠብቃል። ሌላው ቦርጭን ማስወገድ። ቦርጭ፣ ይህ ቦርጫም የሆኑ ሰዎች ከልባቸው ራሱ ቦታውን እስኪያጣ ድረስ ቦርጭ የሚያወጡ ሰዎች ለልብ በሽታ ተጋላጭ ናቸው። ስኳር በሽታ ያላቸው ሰዎች፣ የቫይታሚን እጥረት፣ የሚኒራል እጥረት፣ ካልሽየም፣ ማግኒዥየም፣ ልብ የሚሰራው relax እና contract ለማድረግ mainly የካልሽየም ማግኒዥየም ያስፈልገዋል። ግን ከሌለ contract አይሆንም፣ relax አይሆንም ማለት ነው። ሲጋራ የሚያጨሱ ሰዎችና የተለያዩ መድኃኒቶች ለልብ ህመም ያጋልጣሉ ማለት ነው። መከላከያውስ ምንድን ነው? አንደኛ ጥርስን መፋቅ። ጥርስን መፋቅ ማለት በጥርስ አማካኝነት ብዙ ባክቴሪያዎች ወይም ኢንፌክሽኖች ወደ ውስጣችን ሄደው በደም ዝውውር ወደ ልብ ሄደው ልብን ሊጎዱ ስለሚችሉ ጥርስን መፋቅ፣ ሌሎች በሽታዎችን መከላከል። መጀመሪያ እንዳልኩት ስኳር በሽታ ያለባቸው ሰዎች፣ ካንሰር ያለባቸው ሰዎች፣ አለበለዚያ ደም ማነስ ያለባቸው፣ ደም ግፊት ያለባቸው ሰዎች እሱን ማስተካከል፣ ምክንያቱም ልባችሁ ላይ ጫና እያደረገ ስለሆነ ማለት ነው። Aerobic ስፖርት መስራት፣ ካልሽየም በደም ካለ የደም መርጋትን ስለሚያመጣ ካልሽየምን በአግባቡ መጠቀም፣ stored መሆን አለበት። በ bone ግን ወጥቶ በደም ላይ ካለ ለልብ በሽታ ያጋልጣል ማለት ነው። እንቁላል መመገብ፣ አቮካዶ መመገብ በጣም ጥሩ ነው ለልብ ጤንነት። እና ሌላው like አድርጉ። Part two ይቀጥላል።